እሺ፣ ለዛሬ ጥልቁ ግምገማ አለ። በጥልቁ ግምገማ መሰረት አማራ ክልል ላይ ባደረግነው ኦፕሬሽን፣ ለአፋር ክልል ላይ ባደረግነው ኦፕሬሽን ላሞች ለምን ተገደለ? አንተ ጻድቃን፣ ለምንድን ነው ላሞች የተገደሉት? በየቦታው አርዳችሁ ለምን አልበላችሁ? ለምንድን ነው የገደላችሁ? መልስ ስጠኝ። ምን ዋይ ጾም ስለሆነ ነው እንዴ አርዳችሁ ያልበላችሁት? ዋይ እንደዛ አትለኝም እንዴ? አታ ድንጋይ ራስ፣ እንደዛ አትለኝም እንዴ ታዲያ? ለእናንተ መግደል እየቻላችሁ መብላት አንችልም የምትሉት ለእኔ ልትፎክሩኝ ነው? ለእግዚአብሔር ልትፎክሩ ነው? ለሰው ልትፎክሩ ነው? እንደዚህ አይነት ፉገራ የምትፎክሩኝ ጾም ስለሆነ ነው ጥይታችን ለላሞቹ ግንባር ግንባራችን ያላቻቸው? ማየን ነገር አትናገር። አንተ ጌቾ፣ አንተ ለምንድን ነው አማራ ክልል ላይ ያሉት ላሞች፣ ከብቶች፣ በሬዎች የጎደላቻቸው የረሸናቻቸው? ዋይ ለመከላከያ የተሰጡ መስሎን ነው ትላለህ እንዴ? ከገበሬ ቤት አይደል እንዴ ገብታችሁ ያገኛቻቸው? ገበሬ ቤት የተገኘ እንዴት ነው ለመከላከያ ተሰጥቷል ብለህ ልትረሽኑ የምትችሉት? ዋ okay። ታዲያ ጎና ለጎና ለወደፊቱ ሊሰጡ ይችላሉ ለመከላከያ እኮ። ለራሳችሁ አርዳችሁ መብላት ትችላላችሁ፣ ወይ ደግሞ ይዛችሁ መሄድ ትችላላችሁ። ለምን በጥይት እነሱን መግደል ተፈለገ እኮ ነው። ከእናንተ እኩል እርምጃ ላይራመዱ ይችላሉ ላሞቹ። ምክንያቱም እናንተ የምትሄዱበት ዓላማ ሌላ ነው፣ እነሱ የተሰማሩበት ዓላማ ሌላ ነው። በእርግጥ ግን ምንድነው እንደዚህ ሊሆን የቻለ? እስኪ ሌላ ሰው የተሻለ ምክንያት ሊሰጠኝ የሚችል የለም ከእናንተ? ለምንድን አማራ ክልል፣ አፋር ክልል ላይ በሬዎች የተገደሉበት ምክንያት ምንድን ነው? ንገረኛ። መፋጠጠቅ አይደለም፣ ግምገማ ላይ ነው እኮ ያለ ነው። ምንድን ነው ምክንያቱ? የምትሰጡኝ ምክንያት ሁልጊዜ ውሃ የማይቋጥር የማይረባ ቶራ ተራ ቶልኳሻ ምክንያት ነው የምትሰጡኝ። አሁን በባለፈው ንፋስ መውጫ ለምን ለቃችሁ ወጣችሁ ተባለ። ብርድን አልቻልነውም አላቸው። እኔ ጎርም ብለኝ ዝም አልክኝ። እንደገና ለላሊበላ ለምን ወጣችሁ አልኳቸው። ከዛ ለላሊበላ የወጣ ነው ንስሐ ገብተን ጾም ጸሎት ጨርሰን ነው የወጣነው፣ አባ አሰናብተውና አላቸው። እናንተ አባን ከየት ታውቃቸዋላችሁ? እዚህ የምታውቁት እናንተ ውስጣስ ታውቃላችሁ፣ ቄስ ታውቃላችሁ፣ መነኩሴ ታውቃላችሁ። እንደ ያገኛችሁትን የምትጠፈጠፉ በጥፊ የምትመቱ ሰዎች፣ እሺ ለምንድን ነው መነኩሴዎች እሺ የመታቻቸው? እኔ መካካድ አልፈልግም። በእግዚአብሔር ሌላ ችግር ውስጥ እንዳንገባ አትካዱ። መቃጠል መነኩሴዎቹ ለምንድን ነው እሺ የተደበደቡት? ዋልድባ ያሉት በየገዳሙ ያሉት ለምንድን ነው መነኩሴ የደበደባቸው? አንተ እሱ ጌቾ ለምንድን ነው የደበደባቸው? መቼም መልስ አታጣ። ዋይ ለእነሱ ጸሎት ነው መከራ ያበዛብን ትላለህ እንዴ? ታዲያ ለእነሱ ጸሎት ከሆነ መከራ ያበዛባቸው መምታቱ መፍትሄ ነው እንደሚሆነው? ታዲያ መደብደብ መፍትሄ ነው እንደሚሆነው? እንግዲህ በጸሎት መከራ ከበዛባቸው ስትደበደባቸው ደግሞ መብረቅ ልታስወርዱብኝ ነው ማለት ነው። እስቲ ዋና ጸሐፊ እናንተ ላይ የወረደው መብረቅ ለጁንታ ዋና ቃል አቀባይ ለእኔ ሊቀሩልኝ ነው? መብረቅ ልታስወርድብኝ ነው? ሩብ እናታችሁ እናታችሁ በእግዚአብሔር ሩብ በእግዚአብሔር ተረጋጉ። በተቻለ አቅም በእናታችሁ ወይኔ መቃጠል። መነኩሴ አትንኩ፣ ቄስ አትንኩ፣ ቤተክርስቲያን አትንኩ፣ ህዝቡ አትንኩ። አልፋችሁ ሂዱ አላልኩም እንዴ? የፈለግነው ለአብይ አህመድ ነው አይደለም እንዴ? አብይ አህመድ ጋር ነው ችግራችን ካለ ለምንድን ነው ህዝቡ የምትነኩ? ለምንድን ነው ላሞች አሁን እሺ ጥጃቸው ራሳ የሚወርቀው ጥጃቸው ለምንድን ነው የምትመታቸው? ጥጃዎች እንኳን አሳዝናቸው። እስቲ ለምንድን ነው ጥጃቸው የተመቱ? መከላከያ ስላዩ ነው ጥጃ የፈነጠዘው። ጥጃ ሲፈነጥዘ መከላከያ አይቶ ነው፣ ለአየር ኃይል አይቶ ደስ ብሎት ነው የፈነጠዘ። ወይኔ ምክንያት፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሌላ ምክንያት፣ ደህና የተሻለ ምክንያት ሰው ቢሰማ እንኳን ጎሽ የሚለው ምክንያት እስቲ ስጡኝ በእናታችሁ። እናንተ ልታስፈጁኝ ነው እንዴ? ኧረ እባካችሁ አቃጥላችሁ ጎደላችሁ። በእናታችሁ በእናታችሁ ትክክለኛ ምክንያት ምንድን ነው? ምንድን ነው? አሁን ታማኝ በየነ ለዚህ ለአርቲስት ቤት ገባችሁ፣ ቴሌቪዥኑን ይዛችሁ ላፋት ቤት ወስደን እኛ ትግራይ ቲቪ ድምፀ ወያኔ ብናይበት አይሻልም? እዛ ከመኮስኮስ ለምንድን ነው መኮስኮስ የተፈለገው? መፍረስ፣ ማቃጠል፣ መቦጥበጥ ምን አመጣ ለዚህ? እስቲ በእናታችን አሁን ለእነዚህ ህፃን ህፃን ልጆች፣ ምንም የማያውቁ ልጆች፣ ለድሃ ልጆች ዝም ብላችሁ የምታሳብዷቸው ልጅ አሽሽ እያደነዘዛቸው፣ ኧረ እባካችሁ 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 ህዝቡን አታስጨርሱ፣ ኧረ እባካችሁ አገር አትበጥብጡ፣ እባካችሁ የምታደርጉት ነገሩ ምክንያት ይኑረው እኮ ነው የምላችሁ። እሺ አሁን ለጨጨሆ መድኃኒዓለም ለምንድን ነው ያፈረሳችሁት? እኔንማ በእናንተ ምክንያት ዘንድሮ መብረቅ ነው የሚመታኝ። ሁለት ቦታ ነው የምታስመቱኝ። ኧረ እባካችሁ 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 ጎዳም ሄዳችሁ አትደብድቡ በጥይት በከባድ መሳሪያ አልከው። አሁን እንግዲህ ለጨጨሆ መድኃኒዓለም ታውቃላችሁ፣ ጨጨሆ መድኃኒዓለም ቀልድ አያውቅም። እንደዚህ አይነት ነገር ቀልድ አያውቅም። ጨጨሆ መድኃኒዓለም ጉድ ነው የሚያደርጋችሁ። ኧረ እባካችሁ ተው። እኔ የለሁበትም ለእውነት። እኔ ምን ልሁን እስቲ በእናታችሁ? ወይ ለመከላከያ እጄን ሰጥቼ ልኮላከል። እንዴት ነው ቤተክርስቲያን ላይ መድፍ የምትወረወረው? በከፊል እብድ ናቸው እንዴ? በከፊል እብድ ናቸው ወይ? ከነው ያካን መቃጠል እኮ ነው የሆነብኝ። ኧረ እባካችሁ አሁን እሺ ምንድን ነው የሚሻለው? አሁን የጥልቁ ግምገማ የሚባለው ራሱ ጥልቁ በሽታ ነው። ራሱ ጥልቁ ግምገማ የሚባለው እኔ በተናገርኩ ቁጥር የባሰ እያመመኝ ነው ያለው። በቃ የሻይ ሰዓት ነው። ሻይ ጠጡ፣ ውስኪ ጠጥና ነው በቃ ውስኪ የለም ለካ በረሃን ያለ ነው። ጠላ የለም እንዴ? ለዚህ ለጎንደር ጠላ ቆንጆ እኮ ነው። በእናታችሁ አላመጣቸው እንዴ? ወይኔ ጠላ ታመጡ ለዘሉ ተቆጣጥረናል ብላችሁ ጠላ አልመጣም። በቃ ራሱ ጠላ ለምን እንዳልመጣ ሌላ ግምገማ፣ ሌላ ግምገማ ደግሞ ከሰዓት ጠላ ለምን ይዛችሁ እንዳልመጣችሁ ጎንደር ገብታችሁ፣ ጠጅ ለምን ይዛችሁ እንዳልመጣችሁ ጎንደር ገብታችሁ ሌላ ግምገማ አለ። ከሰዓት ሌላ ግምገማ አለ።